ከ90% ወደ 67% ዝቅ ያደረገብኝ ድክመቶቼን ዛሬ ልነግራችሁ ወድጃለሁ። ምንድን ናቸው የሚሉትን በዚህ ቪዲዮ እናያለን። ሰላም፣ እንዴት ናችሁ የአከማ ቤተሰቦች? ለማታውቁኝ ቅድስት እባላለሁ። በዚህ 2 ወር እቅዶች ነበሩኝ። ሶስት እቅዶች evaluate ላረጋቸው ነው ዛሬ የመጣሁትኝ። የመጀመሪያው እቅድ የልጆቼን gap መፍታት ነበረ። የትምህርት curriculum ኣችን ወደ ነበርንበት or በእኛ ጊዜ ወዳለበት curriculum ተመልሷል። ያ ማለት ከአንደኛ ክፍል እስከ ስድስተኛ ክፍል በአማርኛ ተምረው or በአፍ መፍቻ ቋንቋቸው ተምረው ሰባተኛ ላይ ሙሉ subject እንግሊዘኛ ይሆናል። ይሄ ደግሞ በራሴ አይቼዋለሁ መጥፎ እንደሆነ። በእኛ ሰዓት ስምንተኛ ክፍል ከእንግሊዘኛ በስተቀር ሁሉም በአማርኛ ይሆንና then ዘጠነኛ ክፍል ስንገባ ሁሉም በእንግሊዘኛ ነው ከአማርኛ subject በስተቀር ማለት ነው። ችግሩ ደግሞ ተጨማሪ ፕላዝማም ነበር። ስለዚህ ትምህርቱ አለ፣ ትምህርቱ challenge ያደርጋል፣ then ቋንቋ challenge ያደርጋል። ስለዚህ በጣም ከባድ እና ፈታኝ ጊዜ ነበረ ለኛ እውነት ለመናገር ማለት ነው። ትምህርቱ እንዲገባን ከምንጥረው በላይ ቋንቋው እንዲገባን የምንሄድበት ርቀቶች አድካሚ ነበሩ። ስለዚህ ይሄ ነገር ደግሞ በልጆቼ ላይ እንዲፈጠር በፍጹም አልፈልግም ማለት ነው። ስለዚህ ትምህርት ቤቶቻቸው ቋንቋ ላይ ካላስተማሯቸው once ማድረግ የምንችለው ነገር ምንድን ነው? በግላችን ይህንን ነገር እንዲችሉት የራሳቸው እንዲሆን ማድረግ ነው። ስለዚህ የወሰድኳቸው አክሽኖች ምንድን ናቸው? የመጀመሪያ በስነ ስርዓት ቋንቋ ትምህርት ቤት ገብተው እንዲማሩ ማድረግ ነው። በሳምንት 3 ቀን፣ 3 ሳምንት ነው actually late ሆነን ነው እኛ የጀመርነው። ለ3 ሳምንት ቋንቋ ትምህርት ቤት አስገባኋቸው። ማምጣት መመለሱ አለ፣ ግን ጥሩ ጊዜ ነበራቸው። መምህራቸው ጥሩ ነበረ። Movie ጋብዛቸዋል። Then እሱን ቤት አሳያቸዋለሁ። ቁጭ ብዬ አሳያቸውና ይሄ እኮ እንደዚህ ለማለት ነው፣ ይሄ እኮ እንደዚህ ለማለት ነው እላቸዋለሁ። ሁለተኛ ደግሞ ሶስተኛው ደግሞ or story ዎችን ሰጣቸውና ያነባሉ። ያው ዳጉ የ UKG ተማሪ ስለሆነ like three letter word ኦችን ያነባል ማለት ነው። ስለዚህ እሱ ላይ በጣም ጥሩ ነበረ።
Let me introduce myself. My name is Asid Abdul. I'm 7 years old. My mother name is Edis. My father name is Habtamu. I'm 7 years old. I wanna be doctor. Thank you for listening. When I introduce myself, I'm called one and
የሰራሁት ያልሰራሁትስ ምንድን ነው ስል ያልሰራሁት የራሴ ክፍተት ነበረ። Only ትኩረት ያደረግኩትኝ እንግሊዘኛው ላይ ነበረ። ስለዚህ ሌሎቹን subject ኦችን ወደኋላ አድርጊያቸው ነበረ። ለምሳሌ ዳግም ላይ ከባድ የሆነ handwriting ስልቹ ነው፣ ብዙ ነገር መጻፍ አይወድም። ስለዚህ እሱ ላይ አልሰራሁም ማለት ነው። ስለዚህ ወደ UKG ሲገባ or KG 3 ሲገባ challenge አድርጓል ማለት ነው። ስለዚህ ሙሉ ለሙሉ የልጆቼን gap ፈታው ያላልኩበት ለራሴ 80% የሰጠሁት የመጀመሪያው ይሄ ነበረ። ቋንቋ ላይ በጣም ትኩረት ያደረግኩት ለምንድን ነው? አንደኛ እድሜያቸው በጣም ትንሽ ስለሆነ በቀላሉ መያዝ ይችላሉ፣ በቀላሉ የራሳቸው ማድረግ ይችላሉ። Once ደግሞ ቋንቋውን የራሳቸው ካደረጉ ቀጣይ ህይወታቸው simple ይሆናል ማለት ነው። ባዮሎጂ ቢማሩ በእንግሊዝኛ ነው። So ባዮሎጂነቱን or ደግሞ maths ነቱን ነው እንጂ ቋንቋው matter አያደርጋቸውም ማለት ነው። ለዛ እንግሊዝኛ ማወቅ ሌሎቹን ነገሮች በጣም simplify ያደርግላቸዋል ማለት ነው። ሌላው ደግሞ international ቋንቋ ነው። So international ቋንቋ አወቁ ማለት internationally compete ማድረግ ይችላሉ ማለት ነው። Scholarship ሊባል ይችላል or ደግሞ በስራም ላይ ሊሆን ይችላል፣ በምንም ላይ እንትን ይላሉ። ቋንቋ በጣም መሰረታዊ ነገር ነው።
ራሳችን ሙሉ እንዳንሆን still gap ኤ ነው ብዬ የማስበው ነገር ቋንቋ ላይ በደንብ perfect አለመሆኔ ማለት ነው። ስለዚህ ቋንቋ ላይ ደግሞ እኔ የተጎዳሁበትን ልጆቼ social media marketing ነው። ባለፈው እንደነገርኳችሁ በጣም ራሴ ላይ ከሰራሁት የክረምት እንትኔ social media marketing ላይ 100% ነው achieve ያደረግኩት። Last video ነግሬያችኋለሁ። So እሱ 100% ነው፣ ብዙ አውርቼበታለሁ። ስለዚህ የመጀመሪያው እቅዴና ሁለተኛው እቅዴ 180% ከ200% ሲሆን ስለዚህ ስንት ይሆናል? 90% achieve አድርጌያለሁ። 90% ማለት በጣም ቆንጆ። ሶስተኛው እቅዴ የነበረው weight loss ነበረ። Weight loss ላይ የወሰድኳቸው አክሽኖች፣ የመጀመሪያ አክሽኖቼ ስፖርት በደንብ ጠንክሬ እሰራ ነበረ። በጣም challenge የሚያደርጉ ስፖርቶችን በደንብ time ሰጥቼ እሰራ ነበረ። Like 6 ቀን በሳምንት ውስጥ እሰራ ነበረ። ከባባድ የሚባሉ ስፖርቶችን እየሰራሁ ነበረ። ሁለተኛ ደግሞ ምግቤ ላይ በጣም የእውነት ማለት ነው በጣም በቃ like half በሚባል ደረጃ መቀነስ ችያለሁ። ሐምሌ ሙሉና ነሐሴ ግማሽ ላይ በደንብ committed ሁኜ እየሰራሁ ነበረ ማለት ነው። ምግቤም ላይ በደንብ half አድርጌው ነበረ ማለት ነው። ያልሰራሁትስ ነገር ምንድን ነው? Weakness ኤስ ምንድን ነው ብዬ ስል እኔ በምን አምናለሁ? አብሮ በመብላት። አብሮ መብላት በጣም ነው የምወደው። ልጆቼ እንዲያዳብሩት የምፈልገው ነገር አብሮ መብላትን ነው። ስለዚህ አብሬ ነው እራት የምበላው ማለት ነው። አብሬ እራት ስበላ ያው ራሴን እንትን እያልኩት ነው እንጂ ይርበኛል እኮ፣ መብላት እፈልጋለሁ፣ እስከምጠግብ መብላት እፈልግ ነበረ። ስለዚህ አብሬ ስበላ በቃ እበላለሁ ማለት ነው በደንብ ደግሞ እራት። ስለዚህ it's my weakness ማለት ነው። እሱ ላይ ትንሽ በቃ ድክመቴ ነበረ። ሁለተኛ ደግሞ ያላደረግኩት ነገር ነሐሴ 16 የእመቤታችን ጾም ከተፈታ በኋላ ስጋ ቤታችን መኖር ቻለ ማለት ነው። እኔ ደግሞ በጣም ነው ስጋ የምወደው። ስለዚህ ቀርቦልኝ እምቢ ማለት አልችልም። No፣ በቃ ቆስጣዬን ነው የምበላው ምናምን ማለት አልቻልኩኝም እና በደንብ ነው የምበላው። ስለዚህ እነዚህ ሁለት ድክመቶቼ ዋጋ አስከፍለውኛል። እቅዴ የነበረው ከ72 ኪሎ ወደ 64 ኪሎ የመምጣት እቅድ ቢኖረኝም 70ን መሻገር አልቻልኩኝም ማለት ነው። So በሶስተኛውን evaluate ስናደርገው less than 20% ነው ማለት ነው፣ ከመቶ ማለት ነው። የመጀመሪያውን 80% achieve አድርጌዋለሁ። በጣም ጥሩ ነበረ። ሁለተኛውን 100% achieve አድርጌዋለሁ። ሶስተኛውን ደግሞ 20%። ስለዚህ average ኤ ከ90% ወደ 67% ዝቅ ያለው ግን lesson ወሰድኩኝ። ምንድን ነው የወሰድኩት lesson? አንደኛ የምንችላቸውን ነገሮች፣ አሁን አንዳንዱ ሰው በጣም ጎበዝ ነው፣ ለሚወደው ነገር ሊሆን ለሚፈልገው ነገር የሚወደውን ነገር ይተዋል። ምን ማለት ነው ይሄ? ኪሎዬን እቀንሳለሁ ብለው አስበው ጎበዝ የሆኑ ሰዎች የሚወዱትን ነገር totally ይተውታል። እነሱ በጣም ጎበዞች ሰዎች ናቸው። በእኔ case ደግሞ የምወደውን ነገር መተው አልቻልኩም። ሰው ደግሞ የሚወደውን ነገር እስካልተወ ድረስ የሚፈልገውን ነገር አይሆንም። ስለዚህ እንዴት ምን ይሻላል ብዬ ሳስብ የምወደውን ነገር መተው ካልቻልኩኝ ከአጠገቤ ማራቅ። ከድክመቴ የተማርኩት ነገር ምንድን ነው ብዬ ሳስብ ከድክመቴ የተማርኩት ደካማ የሆንባቸውን ጎኖች ሁሌ አንጋፈጣቸው፣ እናሽሻቸው፣ like ራቅ እናርጋቸው። ራቅ ስናደርጋቸው ከፊታችን ዘወር ሲሉ እኛ እንበረታለን። እኛ ልክ በርትተን ጠንክረን እነሱ ቢመጡም እኛ face ማድረግ አያቅተንም ማለት ነው። After all ደካማ ጎኖቼንም ጠንካራ ጎኖቼንም ነግሬያቸዋለሁ። እቅድ ስናወጣ ግን ልንከተላቸው የሚገቡ ሶስት መሰረታዊ ነገሮችን ተምሬያለሁ። የመጀመሪያው simplify ማድረግ፣ ጀነራል አለማድረግ፣ የሚከብደን ከመሰለን አናረገውም። ሁለተኛ ደግሞ time boundary መስጠት፣ ሶስተኛ ደግሞ evaluate ማድረግ። አሁን በእርግጠኝነት ለሚቀጥለው challenge አብሬ አልበላም፣ then ደግሞ የምወዳቸውን ነገሮች ከቤት ያርቃቸዋለሁ የምፈልገው ኪሎ እስከምደርስ ድረስ ማለት ነው። Plan ኦቻችን simple የሆኑ፣ ልናደርጋቸው የምንችል፣ ብዙ ትልቅም ነገር ቢሆን simplify እያደረግን ነው። እንደዚህ በ2017 ልጄን grade ዷን A+ አመጣዋለሁ ከምንል let's say ያለችበት status ምንድን ነው? ለምሳሌ B ከሆነ ያለችው ከ B A+ ከማድረግ the first quarter B+ አደርገዋለሁ፣ the second quarter A አደርገዋለሁ፣ the third quarter A+ አደርገዋለሁ፣ fourth quarter ላይ A plus ዋን ቀጥላ ትሄዳለች ስንል አንደኛ achievable ነው፣ ልናደርገው እንችላለን። ከ B B+ ማምጣት አይከብድም። ሁለተኛ ደግሞ time boundary የሆነ፣ yes, first quarter ስናስብ mid አለ፣ final አለ። ስለዚህ እሱ ላይ በደንብ ጠንክረን እንሰራለን። ሶስተኛ ደግሞ evaluate እናደርገዋለን። Yes, plan ኣችን ምንድን ነው ያለው? First quarter ላይ ከ B ወደ B+ ነው። ስለዚህ evaluate ማድረግ እንችላለን። Then የሰራናቸው ጠንካራ ጎኖች ላይ right አድርገን ያልሰራናቸው ደካማ ጎኖች ላይ ደግሞ ራሳችን እያስተካከልን እንሰራለን ማለት ነው። ስለዚህ ለ2017 ለምናቀዳቸው እቅዶች ነገሮችን simplify እናድርጋቸው፣ ጀነራል አናድርጋቸው። ሁለተኛ ደግሞ time boundary እናውጣላቸው። ረጅም ከሆነ አንሰራው ጊዜ ያለን አይነት ነገር ይሆናል ማለት ነው። Time boundary እናስጥ። ሶስተኛ ደግሞ evaluate እናድርገው። Evaluate ስናደርገው ጠንካራ side የትኛው ነው? Weakness የትኛው ነው? So ጠንካራ side ኤን ይዤ እቀጥላለሁ፣ weakness ኤ ላይ እሰራለሁ የሚለውን ነገር consider እናደርጋለን ማለት ነው። ይህንን after all የተማርኩትኝ። ይህንን YouTube channel subscribe አድርጉ። Comment ላይ ያላችሁን አስተያየት ስጡኝ፣ አበረታቱኝ።